ቀለብ ስዩም አሊያም ደግሞ በትግል ስሟ አስቴር ትባላለች። በቀድሞ ግንቦት 7 በአሁኑ ኢዜማ ውስጥ ብዙ ቦታዎች ላይ በኃላፊነት አገልግላለች። አሁን ላይ ግን ከኢዜማ ተሰናብታለች። እናም የኢዜማ ስንብቴ ስትል በፍትህ መጽሔት ላይ ያወጣችውን ታሪኳንና አጠቃላይ የገጠማትን ነገር እንደሚከተለው አጠናክረኗል። አብራችሁን ትቆዩ ዘንድ ጋበዝን። ከመሰናዶ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። የኢዜማ ስንብቴ። የተወለድኩት ሰሜን ጎንደር እታች አርማጭሆ ወረዳ ሰፊ ባህር ወይም ዙፋን በተሰኘ ቀበሌ ውስጥ ነው። የዓለም ስሜ ቀለብ ስዩም ሲሆን የትግሉ ደግሞ አስቴር ይባላል። የመጀመሪያ ደረጃ ትምህርቴን በተወለድኩበት መንደር፣ የመሰናዶን ደግሞ በአጤ ፋሲለደስ ተከታትያለሁ። በ2000 ዓመተ ምህረት ከባህር ዳር ዩኒቨርሲቲ ፔዳ ኮሌጅ በኬሚስትሪ የመጀመሪያ ዲግሪንም አግኝቻለሁ። በ2007 ዓመተ ምህረት ደግሞ ከጎንደር ዩኒቨርሲቲ በ organic chemistry ሁለተኛ ዲግሪን ሰርቻለሁ ብላ ታሪኳን ትጀምራለች። የፖለቲካ ትግሉን አሃዱ ያልኩት አንድነት ፓርቲ በተመሰረተ ጥቂት ወራቶች ውስጥ በመቀላቀል ነው። በ2001 ዓመተ ምህረት መጨረሻ ደግሞ የሰሜን ቀጠና የህዝብ ግንኙነት ኃላፊ ሆኜ ተመድቤ እስከ 2006 ዓመተ ምህረት መጀመሪያ ድረስ ታግያለሁ። ይሁንና የስርዓቱ ቅጥ የለሽ አፈና እየበረታ በመሄዱና የፖለቲካ ምህዳሩ ለሰላማዊ ትግል የማይመችበት ደረጃ ላይ በመድረሱ በ2006 ዓመተ ምህረት መጨረሻ የአርበኞች ግንቦት 7 ህቡዕ አባል ለመሆን ተገድጃለሁ። ግንኙነቴም ከድርጅቱ ምክትል ሊቀመንበር አቶ መዓዛው ጌጡና የደህንነት ጉዳዮችን ከሚከታተለው ግርማቸው ጋር ነበረ ትላለች። ይህ ተሳትፎ ወያኔ ጆሮ በመድረሱ በ2007 ዓመተ ምህረት ሐምሌ 2 ቀን 4 ኪሎ አካባቢ በሰላዮች ታፍኜ አንድ ቀን የማላውቀው ቦታ አሳድሮኝ በማግስቱ ማዕከላዊ የምርመራ ጣቢያ ወስደው ለ5 ወራት ስቅየት ተፈጽሞብኛል። ከዚያም ወደ ቃሊቲ አዘዋወሩኝ። በሽብር ተከስሼ 4 ዓመትም ተፈርዶብኝ ነበር። በይግባኝ አንዱ ተቀንሶልኝ 3ቱን ዓመት ያለ አመክሮ ጨርሼ በ2010 ዓመተ ምህረት መጨረሻም ተፈትቻለሁ። ለእስር በተዳረኩበት ወቅት ትንሹ ልጄ ገና የ6 ወር ሕፃን ሲሆን ልጆቼን የማሳደጉን ኃላፊነት እናቴ ወስዳለች። ምን ዋጋ አለው? በ2009 ዓመተ ምህረት የቂሊንጦን መቃጠል ሰምታ ወይኔ ልጄ እያለች በድንጋጤ ከቤት ስትወጣ ባጋጠማት የመውደቅ አደጋ ከአንድ ሳምንት በኋላ ሕይወቷም አልፏል። መቼም የእምዬን ሞት በእስር ቤት መስማት ምን ያህል መሪር እንደሆነ የደረሰበት ያውቋል። የባለቤቴም ወንድም ፋሲል ጌትነትም በእኔው ምክንያት ታፍኖ ተወስዶ ደብዛው ከጠፋ 6ኛ ዓመቱን ደፍኗል እያለ የቀለብ ስዩም ታሪክ ይቀጥላል። አሁን ወደ አጀንዳ ያመራለሁ። ይህንን ጽሑፍ የምታነቡ ወይም የምታደምጡ ጉዳዩን ወደ ሚዲያ ከማምጣት ለምን ውስጥ ሆነሽ አትታገይም ነበር የሚል ጥያቄ ሊያጭርባችሁ ይችል ይሆናል። አስረግጬ የምነግራችሁ እውነታ ሁኔታዎችን መለዋወጥ ከጀመሩበት ጊዜ አንስቶ ችግሩን ለመፍታት በድርጅቱ መዋቅር የአቅሜን ያህል መሞከሬን ነው። በአቶ አንዳርጋቸው ጽጌና በአቶ አንዱዓለም አራጌ በኩልም ያደረግኩት ጥረት አለመስመሩ ሙን መሆኑን እዚህ ጋር እንድትይዙልኝ እፈልጋለሁ። ስጀምር እኔና ግንቦት 7 ከ1983ቱ የመንግስት ለውጥ ወዲህ በተቃውሞ ትግል ደማቅ ታሪክ የተጻፈው በምርጫ 97 እንደነበር ይታወሳል። በህዝባዊ ተሳትፎ ወደር የለሽ የነበረው ምርጫ 97 ካዋለዳቸው የፖለቲካ ቡድኖችም ግንቦት 7 ዋነኛው መሆኑ አይካድም። የድህረ ምርጫው ያገዛዙ ሰፊ አመቃና ጭፍጨፋ ከባድ የፖለቲካ ፍዘትን አንብሯል። ለዚህም ይመስለኛል ንቅናቄው መሰረቱን የሚያበስረው ዜና የሚሊዮኖችን ቀልብ የሳበው። ፕሮፌሰር ብርሃኑ ነጋና አቶ አንዳርጋቸው ጽጌ ሁለገብ የትግል ስልትን ወይም አብዮትን ጠመንጃንም እንደሚከተሉ ይፋ ማድረጋቸው በሰላማዊ ትግል ተስፋ የመቁረጣቸውን ነገር አሳስቦታልም፣ የቆረጠውንም ማህበረሰብ አነቃቅቶታል። ግንቦት 7 የኤርትራን በረሃ ከረገጠ ጀምሮ አደረግኩት የሚለው ትግል ራሱን የቻለ ምርመራ መፈለጉ እንደተጠበቀ አያሌ ኢትዮጵያውያን ከድርጅቱ ስምና ፕሮፓጋንዳ ጋር በተያያዘ የህይወት መስዋዕትነት መክፈላቸውንና ለስቅየት መዳረጋቸውን ግን አንዘነጋም። ለእንዲህ አይነቱ ምስክርነት የሞራል የበላይነቱ ቢኖረኝም አጀንዳዬ በረኸኛው ግንቦት 7 ሳይሆን ከቴሜው ኢዜማ በመሆኑ ወደዛው አልፋለሁ። ዳግም ሰላማዊ ትግል። በ2010 ለውጥ ብረት ያነሱ ድርጅቶች ከክላሽ ወደ ኮሮጆ የተሸጋገሩበትን እድል ወይም ድል አግኝተዋል። ከሰማያዊ አዴፓና አቶ አንዱዓለም አራጌ ካሰባሰቡት ቡድን ጋር ተቀላቅሎ ኢዜማን የፈጠረው ግንቦት 7ም አንዱ ነው። እኔም ትልቅ ተስፋ ያሳደርኩበትን ኢዜማ ለመቀላቀል አላመነታውም። ፓርቲው የሰሜን ቀጠናን አማራ ክልልን የሚያደራጅለት ሰው ለመመደብ በጥቅምት 2012 ዓ.ም ባወጣው ማስታወቂያ ተወዳድሬ በማለፍ ኃላፊነቱን ተቀብያለሁ። ከዚህ በኋላ ነው ድርጅታችን በሁለንተናዊ ችግሮችና በሴራ ፖለቲካ መተብተቡን የተገነዘብኩት ትላለች ቀለብ ስዩም። ከላይ የተቀመጡት የአመራር አባላት በጽሕፈት ቤቱ የመሸጉት አብዛኛውን ከሕገ ደንብ ውጪ የግል ፍላጎታቸውን የሚያራምዱና በሴራ የተካኑ መሆናቸው የኢትዮጵያ ፖለቲካ ከአዙሪት እንዳይወጣ የተረገመ አስመስሎታል። እኔንም እንደ አጋንንት እየተፈታተኑ አላሰራ ያሉኝ እኚህኞቹ ናቸው። የተመደብኩበትን ቀጠና ለማደራጀት ከማደርገው እንቅስቃሴ በተቃራኒው እየተራመዱ ያመክኑታል። በስውር እጃቸው ያሰርኩትን ይፈታሉ፣ የሰፋሁትንም ይተረትራሉ፣ የሰበሰብኩትን ይበትናሉ። ግራ ቢገባኝ ከዛሬ ነገ ይስተካከላል በሚል ተስፋም ታግሻለሁ። አልፎ ተርፎም የድርጅቱ ሊቀመንበር አቶ የሺዋስ አሰፋ ከታህሳስ 22 ጀምሮ አሻጥራቸውን ተቋቁሜ በማደርገው አስተዋጽኦ የሚከፈለኝ ደሞዝ እንዲቋረጥ ለፋይናንስ ሰራተኞች የቃል ትዕዛዝ ሰጡ። ጉዳዩ በቀጥታ እሳቸውን ባይመለከትም ምክንያታቸውን ለእኔም ለሚመለከተው ኃላፊ ማሳወቅ ነበረባቸው። መቼም በኢትዮጵያ ቴሌኮሙኒኬሽን ለረጅም ጊዜ በፐርሶኔልነት ላገለገለ ሰው ይህ ይጠፋዋል ማለት ድፍረት ነው። ሆኖም ግን በአርበኞች ግንቦት 7 ሲታገሉ የነበሩት የፋይናንስ ሰዎች እግዱ ሕጋዊውን መስመር ባለመከተሉና የበዓል ሰሞን በመሆኑ ደሞዟ ሊታገድ አይገባም ብለው እንዲከፈለኝም አድርገዋል። ከዚህ በኋላ የሆነውን እዚህ ባላነሳው በወደድኩ፣ ግና አንዴ አጀንዳውን ነካክቼ ያለውና እቀጥላለሁ። የድርጅት ጉዳይ ኃላፊው አቶ ዋሲሁን ተስፋዬ ለአስተዳደር ጽሕፈት ቤት ኃላፊው ቀጣዩን ትዕዛዝ ሰጡ። ይቺ ልጅ ስለማትመቸኝ ከስራዋ አሰናብቷት። ልብ አድርጉ፣ ብቃት የላትም ወይም ይህንን አጥፍታለች አላሉም። አትመቸኝም። ይሄ ምን ማለት ነው? ግዴታዬ ለግለሰብ ነው ወይስ ለድርጅት? ትዕዛዙ የተላለፈለት ሰው እርምጃ አለመውሰዱን በዚህ አጋጣሚ ማስታወሱ ተገቢ ነው። አቶ ዋሲሁን እንደገና ለስራ ወደ ክፍለ ሀገር መሄዴን ጠብቀው ከተመደብኩበት የሰሜን ቀጠና ሲያማክሩኝ ወደ ኦሮሚያ ልዩ ዞን መዘዋወሬን ነገሩኝ። መቼም እንዲህ አይነቱ ማናህሎኝነት የነቀለውን ወያኔ ስሙን ቀይሮ ከመትከል አይለይም። በጣም የሚገርመኝ የተመደብኩበትን ቀጠና በማደራጅበትና በማወያይበት ወቅት የተነሱ ጥያቄዎችን ሰብስቤ ሳቀርብ አቶ ዋሲሁን አዲስ አበባ ተቀምጠው የራስሽን ሀሳብ ጨምረሽበታል እያሉ የሚያሸማቅቁኝ ነገር ነው። በተለይ በ17/5/2012 ዓ.ም. በማዕከላዊ ጎንደር ተጠርቶ የነበረውንና ያልተሳካውን ስብሰባ የተመለከተ ሪፖርት ሳቀርብ የአካባቢው ተወላጅነቴን ተንተርሰው ማሸማቀቃቸውን እጅጉን አሳዝኖኛል። ይህ ህዝባዊ ስብሰባ ገና ሲታሰብ ለዝግጅቱ በማዕከል ደረጃ በጀት ሊበጅለት እንደሚገባ ለዞኑ አስተባባሪ ወይዘሮ ማዋይሽ አለሙ ሳዋያቸው ከኪስሽ ልትሰጪ ነው ወይስ ከፓርቲው? ከፓርቲው ከሆነ ምን አገባሽ ብለው በመቃወማቸው ሳንግባባ ተለያይተን ለፕሮፌሰር ብርሃኑም ስልክ ደውለው አስቴር ለጎንደሩ ህዝባዊ ስብሰባ በጀት አስመድባለሁ የምትለው ምን አግብቷት ነው? አንተስ ጉዳዩን ታውቃለህ ወይ? ብለው የነገሯቸውን ይዘው ለአቶ ዋሲሁን በድርጅት ቋሚ ኮሚቴ በአስቸኳይ እንድገመገም አዘዙ። ተገመገምኩ። በጀቱ የግድ አስፈላጊ ነው በማለት ጸንቼ በሀሳብ ልዩነትም ወጥቻለሁ። በዞን አስተባባሪነት በቆየሁባቸው ወራት የታዘብኩት ነገር ኢዜማ ህዝብና ሀገርን የሚመጥን ስራ እንዳይሰራ ድብቅ ተልዕኮ ባላቸው አመራሮች መጠለፉን ነው። እዚህ ድምዳሜ ላይ ያደረሰኝ በምርጫ ወረዳዎች ኃላፊነቴን እንዳልወጣ፣ ጣልቃ የሚገቡበት፣ ውሳኔዎችን እንዳላስፈጽም የሚያደናቅፉበት፣ የጠሯቸውን ስብሰባዎች የሚሰርዙበት ምክንያት ሊገባኝ ስላልቻለ ነው። ለምሳሌ በ18/05/2012 ዓ.ም.
በማዕከላዊ ጎንደር የዞን አስተባባሪ ለማስመረጥ በቀጣይ ቀናትም በምዕራብና ሰሜን ጎንደር ዞኖች ለተመሳሳይ ተልዕኮ የድርጅቱ ጽሕፈት ቤት ኃላፊውን ጭምር አምኖበት የተያዘ ፕሮግራም ነበር። አባላትም ተነግሯቸው እየጠበቁ እያለ እንዲሰረዝ አድርገዋል። አቶ ዋሲሁን ለምን እንዲህ እንዳደረጉ ስጠይቃቸው ወይዘሮ ማዋይሽ ከአስቴር ጋር ቅራኔ ስላለኝ እሷ መታ እንድታስመርጥ በማለታቸው እንደሆነ ሲነግሩኝ ደነገጥኩ። አንደኛ ነገር ስለተባለው ቅራኔ የማውቀው ነገር የለም። ሁለተኛ የቀጠናው ኃላፊ ሆኜ ከስር ያለ ሰው በማያሳምን ሁኔታ ተቃወመ በሚል ሳያጣራ ውሳኔውን የሚቀይር ደካማ ድርጅት ይሆናል ብዬ አልገመትኩም ነበር። ከዚህ በኋላም ነው ኢዜማን መከተል ንፋስን እንደ መከተል ያለ የከንቱ ከንቱ ሆኖ የተሰማኝ። ከአንድ ከፍተኛ የአመራር አባል ጋር በግል ስንወያይ የሰነዘረውን ጎጠኛ አስተያየት ማሳረጊያ ላድርገው። እንደ ጎንደር ሰው ካልሆንሽ አግዝሻለሁ። በአንድ ወቅት ወያኔ ጎንደርን አፍርሰን ሌላ ጎንደርን መሰረታለን ማለቱ ድንገት ስርውጥ አለብኝ። በእርግጥ እነዚያ የደደቢት እንክርዳዶች ጎንደርን የማዳከም እቅዳቸውን ስለመተግበራቸው ማስታወሱ ግድ ይላል። ሽራፊ የስንብት ሀረግ ልምዘዝና እዚህ ጋር ልሰናበት ትላለች ቀለብ ስዩም። በድርጅቱ ውስጥ ሆናችሁ ችግሩን በነገርኳችሁ ቁጥር አይዞሽ፣ ታገሺ፣ በርቺ ስትሉኝ የነበራችሁ ወንድሞችና እህቶች ራሴን በማግለሌ ሊሰማችሁ በሚችለው ስሜት እጅግ አዝናለሁ። እዚህ ውሳኔ ላይ የደረስኩት ሕፃናት ልጆቼ ሳያሳሱኝ፣ የእምዬ ህልፈት ሳይሰብረኝ፣ የቆምኩለት የኢትዮጵያ አንድነትም ሆነ የታገልኩለት የአርበኞች ግንቦት 7 ወራሽ ኢዜማ ካሰብኩት በተቃራኒው ረብ የለሽ ቡድን እየሆነ በመሄዱ እንደሆነ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ድል ለኢትዮጵያ ሕዝብ።